ዲያብሎስ ክርስቲያኖችን ለመጣል ሁልጊዜ ይፈታተናል። ለዚህ ነው ፈታኙ የሚል ስም የተሰጠው። ተቆጪዎች፣ ሰነፎች፣ የራሳችን ያልሆነውን እንድንመኝ፣ ትዕቢተኞች እንድንሆን ይፈታተነናል። የሚፈትነንም በደከምንበት አቅጣጫ ነው። ዲያብሎስን ለማሸነፍ በእምነት ጸንተን መቋቋም አለብን። የእግዚአብሔር ታላቁ ዓላማና ፍላጎት ሰዎች ወደ ደህንነት እንዲመጡ ነው። ይህንን ዓላማውን ለመፈጸም በቀራንዮ መስቀል ላይ በመሞት በኃጢአታቸው ምክንያት ለጠፉት ዋጋ እንዲከፍል አንድ ልጁን አሳልፎ ሰጥቷል። ይህንን እውነት የሚያውቀው ዲያብሎስ እግዚአብሔርን ለመዋጋት የእግዚአብሔርን ዓላማና ዕቅድ እንዳይፈጸም፣ ሰዎች ወደ ደህንነት እንዳይመጡ ለመከላከል ከፍተኛ ጥረት ያደርጋል። ዲያብሎስ በተፈጥሮ ብልህ እንጂ ሞኝ አይደለም። የማሰብ ችሎታውና ብልሃቱ እግዚአብሔር ከፈጠራቸው ፍጥረታት ሁሉ ተወዳዳሪ ያለው አይደለም። ሰዎች ወደ እግዚአብሔር ልባቸውን እንዳያነሱ በመንገዳቸው ላይ ምን አይነት እንቅፋት መዘርጋት እንዳለበት፣ የትኛውን ዘዴ ቢጠቀም የበለጠ ውጤት እንደሚያስገኝለት ጠንቅቆ ያውቃል። በዘመናት ዓላማውን ለመፈጸም ይኸውም ሰዎች ወደ ደህንነት እንዳይመጡ ለማድረግ ብዙ ተሯሩጧል፣ ብዙ ሰርቷል። ብዙዎቹንም የተዘረጋላቸውን የደህንነት መንገድ እንዳይቀበሉ በማድረግ እንዲሁም የዳኑትን ወደ ኋላ እንዲመለሱ በማድረግ ለዘላለም ጠፍተው እንዲቀሩ ምክንያት ሆኗል።
ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ።
ዲያብሎስ በተለያየ መንገድ ክርስቲያኖችን ይዋጋል። በግል ሕይወታችን ውስጥ በሚፈጸሙት ሁኔታዎች ምክንያት ብዙ ጥያቄዎች በአእምሯችን ይፈጠራሉ። ለመጸለይ ለምን እናመነታለን? ሌላውን መውደድ፣ ይቅር ማለት ለምን ከባድ ይሆንብናል? ብዙ ጊዜ ልባችንን ለእግዚአብሔር በሰፊው ለመክፈት እየፈለግን ለምን ያቅተናል? ስለ ክርስቶስ መመስከር እየፈለግን ለምን እንደሚገባን አንመሰክርም? አማኞች ሆነን በልባችን ውስጥ ትዕቢት፣ ቅናት፣ ራስ ወዳድነት፣ ከቁጥጥር የወጣ ቁጣ ለምን ይኖራል? የፍቅር ሰው መሆን እየፈለግን ከአንዳንድ ሰዎች ጋር የሚኖረን ግንኙነት ለምን የሻከረ ይሆንብናል? ለእነዚህ ጥያቄዎች መጽሐፍ ቅዱስ ሁለት አይነት ምክንያቶች ይሰጠናል። አንደኛው በእግዚአብሔር ላይ አምፀን የኃጢአት እስረኞች በመሆን ስንሸነፍ ከላይ የጠቀስናቸው ነገሮች በሕይወታችን ይፈጠራሉ። ጳውሎስ ሰዎች እግዚአብሔርን ለማወቅ ስላልፈለጉ አስነዋሪ ነገር እንዲያደርጉ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ በግፍ፣ በክፋት፣ በስስት፣ በቂም፣ በምቀኝነት፣ በነፍሰ ገዳይነት፣ በጥል፣ በአታላይነት፣ በክፉ ጠባይ ሁሉ የተሞሉ ናቸው ይለናል። ሮሜ ምዕራፍ 1 ከቁጥር 28 እስከ 29። ሁለተኛው የማያቋርጥ መንፈሳዊ ጦርነት ወይም ውጊያ ውስጥ በመሆናችን ጠላታችን ዲያብሎስ የእግዚአብሔር ፈቃድ በሕይወታችን እንዳይፈጸም ሁልጊዜ ጥረት ስለሚያደርግ በሕይወታችን መታየት የሌለባቸው ነገሮች ይታያሉ። የክርስትና ሕይወት ከባድ ወይም የትግል ሕይወት የሆነበት ምክንያት ለዚህ ነው። ዲያብሎስ በክርስቶስ የተሸነፈ ጠላት መሆኑን ረስተን ከሆነው በላይ አጋነን ሁልጊዜ ስለ እርሱ አናውራ እንጂ ሕያውነቱንና እንቅስቃሴውን መካድና ችላ ማለት የለብንም። ዲያብሎስ በተለያየ መንገድና ሁኔታ አማኞችን እስከ ሕይወታችን መጨረሻ ድረስ ይዋጋል። ይኸውም አንደኛ፣ ዲያብሎስ ፊት ለፊት በመጋጠም በክርስቲያኖች ላይ ጥቃት ያደርሳል። በስውር ሳይሆን በግልጽ አማኞችን የሚዋጋበት ጊዜ አለ። ግልጽ ጥቃት ለማድረስ የሚሞክርበት አንደኛው መንገድ በክርስቲያኖች ላይ ስደት በማስነሳት ነው። ዓላማውም የእግዚአብሔር ሕዝብ የሚያደርገውን የወንጌል ስርጭት እንቅስቃሴውን ለመግታት ወይም ለማደናቀፍ ነው። ዲያብሎስ ይህንን መንገድ በዘመናት ብዙ እንደተጠቀመበት የቤተ ክርስቲያን ታሪክ ይመሰክራል። የሚያስደንቀው ዲያብሎስ ስደቱን ባፋፋመው መጠን የጌታ ሥራ እየበረታ መሄዱ ነው። ሁለተኛ፣ ዲያብሎስ ክርስቲያኖችን በመክሰስ ይዋጋል። ለዚህ ነው የወንድሞች ከሳሽ ተብሎ የሚጠራው። ይሄ ውጊያው ፊት ለፊት የሚፈጸመው ሳይሆን በተዘዋዋሪ የሚካሄደው ውጊያው ነው። በውሸታምነት ባህሪው መሰረት ብዙ እውነትነት የሌላቸውን ነገሮች እየፈጠረ ክርስቲያኖችን ይከሳል። አማኝ የበደለኝነት ስሜት እንዲያጠቃው ቀደም ሲል ከጌታው ይቅርታ ያገኘበትን ኃጢአት እየቆፈረ በማምጣት የበደለኝነት ስሜት የበለጠ እንዲያጠቃው፣ በአእምሮ ተጨናቂ እንዲሆን ያደርጋል። አማኞች የመንፈስ ቅዱስን ወቀሳ ከሰይጣን ክስ ለይተው ማወቅ ካቃታቸው በጌታ ውስጥ የሚያገኙትን ሰላምና ደስታ ያጣሉ። ሶስተኛ፣ እውነቱን እውነት ካልሆነው ጋር በመበረዝ ያጠቃል። እውነተኛ የመንፈስ ቅዱስን እንቅስቃሴ ክርስቲያኖች ስጋዊ የሆነውን ነገር እንዲቀላቅሉበት በማድረግ የእግዚአብሔርን ሥራ ያበላሻል። እውነተኛውን የመንፈስ ቅዱስ እንቅስቃሴን ዋጋ ለማሳጣት እውነት መሳይ እንቅስቃሴዎችን በመፍጠር ሰዎች እንዳይቀበሉት በማድረግ የእግዚአብሔርን ሥራ ለማበላሸት ወይም ወደ ኋላ ለማድረግ ጥረት ያደርጋል። አራተኛ፣ የፈተና ወጥመድ ይዘረጋል። ዲያብሎስ ክርስቲያኖችን ለመጣል ሁልጊዜ ይፈታተናል። ለዚህ ነው ፈታኙ የሚል ስም የተሰጠው። ተቆጪዎች፣ ሰነፎች፣ የራሳችን ያልሆነውን እንድንመኝ፣ ትዕቢተኞች እንድንሆን ይፈታተነናል። የሚፈትነንም በደከምንበት አቅጣጫ ነው። ዲያብሎስን ለማሸነፍ በእምነት ጸንተን መቋቋም አለብን። የእግዚአብሔር ታላቁ ዓላማና ፍላጎት ሰዎች ወደ ደህንነት እንዲመጡ ነው። ይህንን ዓላማውን ለመፈጸም በቀራንዮ መስቀል ላይ በመሞት በኃጢአታቸው ምክንያት ለጠፉት ዋጋ እንዲከፍል አንድ ልጁን አሳልፎ ሰጥቷል። ይህንን እውነት የሚያውቀው ዲያብሎስ እግዚአብሔርን ለመዋጋት የእግዚአብሔርን ዓላማና ዕቅድ እንዳይፈጸም፣ ሰዎች ወደ ደህንነት እንዳይመጡ ለመከላከል ከፍተኛ ጥረት ያደርጋል። ዲያብሎስ በተፈጥሮ ብልህ እንጂ ሞኝ አይደለም። የማሰብ ችሎታውና ብልሃቱ እግዚአብሔር ከፈጠራቸው ፍጥረታት ሁሉ ተወዳዳሪ ያለው አይደለም። ይሁን እንጂ እየኮረጀ እንጂ የራሱ የሆነ የለውም። እንግሊዝኛ ተናጋሪዎች የእግዚአብሔር ጦጣ የሚሉት ለዚህ ነው። አዳምና ሔዋንን ለማሳሳት የተጠቀመበት ብልሃትና ዘዴ ጥሩ ምሳሌ ይሆነናል። የሚዋጋውም ፊት ለፊት ብቻ ሳይሆን ራሱን ደብቆ እውነት ያልሆነውን እውነት አስመስሎ በማቅረብ ነው። ሰዎች ወደ እግዚአብሔር ልባቸውን እንዳያነሱ በመንገዳቸው ላይ ምን አይነት እንቅፋት መዘርጋት እንዳለበት፣ የትኛውን ዘዴ ቢጠቀም የበለጠ ውጤት እንደሚያስገኝለት ጠንቅቆ ያውቃል። በዘመናት ዓላማውን ለመፈጸም ይኸውም ሰዎች ወደ ደህንነት እንዳይመጡ ለማድረግ ብዙ ተሯሩጧል፣ ብዙ ሰርቷል። ብዙዎቹንም የተዘረጋላቸውን የደህንነት መንገድ እንዳይቀበሉ በማድረግ እንዲሁም የዳኑትን ወደ ኋላ እንዲመለሱ በማድረግ ለዘላለም ጠፍተው እንዲቀሩ ምክንያት ሆኗል። ክርስቶስ ዳግመኛ እስኪመጣ ድረስ ይህ እንቅስቃሴው አይቆምም። ያለነው በመጨረሻ ዘመን ስለሆነ ከምን ጊዜውም የበለጠ በአሁኑ ጊዜ ሰይጣን ስራውን በቅልጥፍና ሲሰራ እናያለን። ይህንን ኃይለኛ ጠላት ጸንቶ በመቆም እንጂ ፈርተነው በመሸሽ ወይም አትድረስብኝ አልደርስብህም በማለት ምን ጊዜም ቢሆን ልናሸንፈው አንችልም። አንድ የጦር መሪ ወታደሮቹ እጃቸውን ሰጥተው ለመማረክ ወይም ለመሸሽ ዝንባሌ እንዳላቸው ሲረዳ በኃይልና በስልጣን ተሞልቶ ወታደሮቹን በቆራጥነትና በድፍረት ተዋጉ እንጂ ወደ ኋላ አታፈግፍጉ የሚል ትዕዛዝ ያስተላልፋል። ወታደሮቹም ከጦር መሪያቸው ይህን አይነት ትዕዛዝ ሲሰጣቸው ትዕዛዙን አክብረው ወደ ኋላ ከማፈግፈግ ይልቅ ቆራጥ ሆነው በድፍረት መንፈስ ተሞልተው ውጊያቸውን ይቀጥላሉ። ልክ እንደዚሁ ክርስቲያኖችም ጸንታችሁ ቁሙ የሚለውን የእግዚአብሔርን ቃል በመታዘዝ ዲያብሎስ ውጊያውን ሲያፋፍምባቸው እጃቸውን በመስጠት ወይም ወደ ኋላ በማፈግፈግ ፈንታ ጸንተው በመቆም ጠላታቸውን ዲያብሎስን ሊቋቋሙት ይገባል።
በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።